አምሃ ዳምጠውና ትንሳኤ ዮሐንስ በአዲስ አበባ ከተማ ባልደራስ ተብሎ በሚጠራው የጋራ መኖሪያ ነዋሪ ናቸው። የቅድመ ክፍያ smart ቆጣሪ ተጠቃሚ ነን የሚሉት ነዋሪዎቹ ይህ የአገልግሎት አይነት ከዚህ ቀደም የነበረባቸውን እንግልት ያስቀርና ከጊዜው ጋር የሚሄድ ሆኖ አግኝተነዋል ይላሉ።
ክፍያው እዛ ሄደን ነበር ተጓጉዘን ነው፣ ብዙ ችግር ነበር ያለፈው። የአሁኑ ግን ያው እንደ ሞባይል ካርድ በይው፣ ሞባይል ካርድ ሲያልቅብሽ ታያለሽ፣ እዚህ ታያለሽ፣ ትቆጣጠሪያለሽ። ስለዚህ የአሁኑ በጣም አስፈላጊ ነው። የሚያልቅብሽን እጅሽ ላይ ታየዋለሽ፣ በእንደ ሞባይል ማለት ነው።
ከስራ ላይ ተነስተሽ ነው የምትሄጂው፣ ልጆች ጥለሽ ነው የምትሄጂው እና በጣም ጊዜያችን እንትን ነበረ። በጊዜው ባለመክፈላችን ሊቆረጥብን ይችላል። ሄደን ለማስቀጠል ያለው እንግልት ብዙ ነበረ። አሁን ግን በቀላሉ ቤታችን ውስጥ መክፈል እንችላለን ማለት ነው።
አሁን ተግባራዊ የተደረገው የቅድመ ክፍያ smart ቆጣሪ ተጠቃሚዎች የተጠቀሙትን የፍጆታ መጠን ምን ያህል እንደሆነ ራሳቸው የሚያውቁበትና በእጅ ስልካቸው ኃይል መግዛትም የሚያስችላቸው ነው።
እዛ ሄዶ ከፍሎ አንባቢ መጥቶ እዛ ሄደን እንደገና ምንድነው ችግሩ ተብሎ በጣም ብዙ ችግር ነበረው። የሰው ጉልበትም ይቀንሳል፣ ጊዜም ይቀንሳል። ስለዚህ ይሄ እንደ ሞባይል በሞባይል ነው። ስለዚህ ምንም የሚያስቸግር ነገር የለውም።
ይሄ ከመጣ በኋላማ ያው ቀድመን ነው የምንከፍለው። በዚህ ደግሞ እናያለን ምን ያክል እንደቀረን ምናምን ነው። በጣም አሪፍ ነው ይሆናል። ቤታችን ቁጭ ብለን ነው የምንጠቀመው ማለት ነው። ምንም አይነት የሚቆረጥ የለም፣ የምንንገላታው የምንሰለፈው ነገር የለም። ያው ሲያልቅብን እንሞላለን ማለት ነው። የምንጠቀምበትንም ማወቅ ችለናል። አሁን በቴሌብር በስልካችን ነው የምንሞላው፣ ቀድመን ነው የምንሞላው። በቃ የምንፈልገውን ያለንን ያክል ነው የምንሞላው። ሊያልቅብን አካባቢ ደግሞ ይሄንን እያየን check እያደረግን መልሰን ደግሞ እንሞላለን ማለት ነው።
አሁን እንዲህ ያለው አገልግሎት በእነ አምሃ ዳምጠውና ትንሳኤ ዮሐንስ ቤት ብቻ አልተወሰነም። ይልቁንም በ Unified Prepayment ፕሮጀክት አማካኝነት 500,000 ቆጣሪዎችን ወደ ሀገር ውስጥ በማስገባት ነባርና አዳዲስ ደንበኞችን ወደ ቅድመ ክፍያ smart ቆጣሪ ተጠቃሚነት ለመቀየር እየተሰራ ነው። እስካሁን በአዲስ አበባ ከተማ ከ3500 በላይ ቅድመ ክፍያ smart ቆጣሪዎች ተግባራዊ መደረጉን የሚናገሩት የ Unified Prepayment Revenue ፕሮጀክት ኃላፊ ለምለም ባዘነው በከተማዋ ያለውን የአገልግሎት ተጠቃሚዎች ቁጥር ለማሳደግ እየተሰራ ነው ብለውናል።
Smart ቆጣሪ ቀጥታ ንባብ automatically በ system ይወሰዳል። ከሰራተኛ ወይም ከማንኛውም ሰው ንክኪ ነፃ በሆነ መልኩ automatically ትክክለኛ reading በየወሩ ይወስዳል። በወሰደው ልክ ያው ክፍያው ቅድሚያ ክፍያ ነው። ደንበኛው ቅድሚያ ይከፍላል። ወሩን ጠብቆ ግን በተጠቀመው ልክ ሂሳቡን calculate አድርጎ ይቀንሳል ማለት ነው።
የቅድመ ክፍያ smart ቆጣሪዎች ከዚህ ቀደም ከንባብ ጋር ተያይዞ የሚኖሩ ስህተቶችን የሚያስቀር ነው። በወቅቱ ገቢን ከመሰብሰብ አንጻርም አገልግሎቱ ወሳኝ ሚናን ይጫወታል። ወደ ሀገር ውስጥ ከገቡት 500 ሺህ ቆጣሪዎች ውስጥ በዚህ ዓመት 125 ሺህ ባለሶስት phase ቆጣሪዎችን በመላው ሀገሪቱ ሙሉ በሙሉ አገልግሎት እንዲሰጡ ለማድረግ እየተሰራ ነው ብለዋል።
የሶስት phase ቆጣሪዎችን በሀገር አቀፍ ደረጃ በዚህ በጀት ዓመት ልንጨርስ በእቅድ ደረጃ ተይዟል። 25 ሺውን አሁን በቅርብ ከ2 ወር እስከ 3 ወር በሚደርስ ጊዜ እንጨርሳለን ብለናል። ቀሪ 350 ሺህ የቅድመ ክፍያ ቆጣሪዎችን ደግሞ በሀገር አቀፍ በዚህ በጀት ዓመት ለመጨረስ በእቅድ ደረጃ ይዘናል።
ባልደራስ ኮንዶሚኒየም ላይ ከ1000 በላይ ቆጣሪዎች፣ መካኒሳ፣ አሚጎ 1 2 እንደዚሁም ደግሞ ባቱ ኮንዶሚኒየሞች ላይ 1600 ቆጣሪዎች፣ እንደዚሁም ደግሞ ሰሚት መከላከያ ፋውንዴሽን ላይ ወደ 600 የሚጠጉ ቆጣሪዎችን ገጥመናል። አሁንም እየገጠምን ነው የምንገኘው ማለት ነው።
እነዚህ smart ቆጣሪዎች በከፍተኛ ወጪ ወደ ሀገር ውስጥ መግባታቸውን የሚያነሱት ኃላፊዋ ደንበኞች በአግባቡና በጥንቃቄ መያዝ እንደሚገባቸውም አሳስበዋል።
በዶላር ነው ቆጣሪው እንዲገባ የተደረገ። ስለዚህ ይህን ቆጣሪ በአግባቡ በመጠቀም የቆጣሪውን ደህንነት በአግባቡ መያዝ ያስፈልጋል። ከዚሁ ጋር ተያይዞ ደግሞ ከተቋሙ ሰራተኛ ውጪ ማንኛውም ቆጣሪ መነካካት በሕግ ያስቀጣል። ማንኛውም ችግር ካለ በ905 call center ላይ ጥያቄውን ማቅረብ ይችላል። ከዛ ውጭ ግን ቆጣሪ በመነካካት ለሚፈጠር ችግር ያው ያስጠይቃል።